በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
የጆሮ ማጃ ሞባይል ካርድ ስቴኬኔ። የጆሮ ማጃ ዳጣ ሚጥሚጣ ስቴኬኔ።
ዝናሽ መጥቻለሁ መጥቻለሁ።
እንዴት አለ?
እንዴት ነሽ?
ሰላም ነው?
ደህና ነሽ ወይ? ሰላም ነው አለሁልሽ።
ሰላም ነው። እግዚአብሔር ይመስገን።
ደህና ነሽ? ስራ እንዴት ነው?
እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ።
ስራ ቆንጆ ነው።
በጣም።
በጠዋቱ ተያይዘሸዋል።
አዎ።
ከኋላሽ እየተከተልኩ ነበረ። ዳግም ዝናሽና ጓደኞቻቸው ጠቅላላ ስራ ተቋራጭ እንዲሁም የቅየሳ surveying ስራ እንሰራለን ይላል። ስልክ ተቀምጧል። ምንድን ነው የምትሰሪው በዋነኝነት?
በዋነኝነት ሙያዬ surveyor ነኝ ወይም የቅየሳ ባለሙያ ነኝ። ለጊዜው ግን መተዳደሪያ የሆነው ስራ ያው እንደምታየኝ የተለያዩ ነገሮችን እየሸጥኩ እገኛለሁ።
አዎ ደስ ይላል። እና ይሄ ነገር ነው የሳበኝ ከምንም በላይ። እና ይሄን ብታገኙ አትተዩም፣ ይሄንም ደግሞ አትተዩም። ሁለቱም ይሰራል ማለት ነው።
ሁለቱንም መስራት ይቻላል ጎን በጎን፣ የግል የራሴ ስለሆነ ሁለቱንም ደስ ብሎኝ ነው የምሰራው።
ይቻላል።
ይህን ባገኝ ደግሞ የበለጠ ደስተኛ ሆናለሁ። በአሁኑ
ስለዚህ እንደዚህ አንጠልጥሎ መሄዱ ምንድን ነው የሚጠቅመው?
ያው promotion ነው፣ ስራ ራሴን እያስተዋወቅኩ ነው።
ራስሽ ታስታውቂያለሽ።
ስራ ፈልጉልኝ ነው በዋናነት፣ ባለሙያ ነን። ያው ስራ እድል ይገኝ እንሰራለን ነው።
ደስ ይላል። አብሬሽ ዛሬ ስለምቆይ በጣም ደስ ይለኛል። ከምንትዋብ ፕሮግራም ነው የመጣሁት፣ አማራ ቴሌቪዥን ፕሮግራም። ስለዚህ ዛሬ አብረን ውሎ እናደርጋለን ማለት ነው።
አመሰግናለሁ።
አመሰግናለሁ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ምንትዋብ ፕሮግራም ላይ ትገኛላችሁ። ዛሬ ምንትዋብ ፕሮግራማችን ከወጣት ዝናሽ ጋር ቆይታ ያደርጋል። ወጣት ዝናሽ ምንድናት ለምትሉ ደግሞ ሙሉ ታሪኳን ከሷ አንደበት እንሰማለን። የፕሮግራማችን አጋር የሆነውን ኢትዮ ቴሌኮምን በጣም ከልብ እናመሰግናለን። በአዲሱ የኢትዮ ቴሌኮም ቴሌብር Engage በነፃ ይወያዩ፣ chat ያድርጉ፣ እንዲሁም ደግሞ ይላላኩ። ዘርፈ ብዙ ጥቅሞችን ይዞ የመጣው ኢትዮ ቴሌኮም Engage በቴሌብር super app ተጠቃሚ እንዲሆኑ ይጋብዛል።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ስለዚህ ስራዎችሽን ዞር ዞር ብለሽ ስራ ስትሰሪ ቆይ፣ ከኔ ጋር በኋላ ላይ እንገናኛለን። አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን አብራችሁ ሁኑ።
እስከዛ ዞር ዞር ልበል እኔም ልሽጥ።
ጥሩ እሺ።
እሺ፣ አመሰግናለሁ። የጆሮ ማጃ ዳጣ ሚጥሚጣ ስቴኬኔ። የጆሮ ማጃ ዳጣ ሚጥሚጣ ስቴኬኔ። Wow ሰላም ነው። እንዴት ነህ? እሺ፣ ምን ልስጥህ የኔ ውድ? እሺ፣ አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። Thank you በጣም። የጆሮ ማጃ ዳጣ ሚጥሚጣ ስቴኬኔ። ወይ ምን ልስጣቸው ወንድሞች? የጆሮ ማጃ አለ፣ ዳጣ ሚጥሚጣ ስቴኬኔ፣ ፌስታል ዘንቢል ነው ወንድሜ። አመሰግናለሁ። Thank you። መልካም ቀን ይሁንላችሁ። ቆንጆ ዳጣ ነው፣ የመተማ ዳጣ ነው።
ዋጥ ነው የምታደርገው እና taste አድርገው እስኪ አስተያየትም ስጠኝ።
Wow, delicious.
So very good.
Yeah, proud of you.
Thank you.
Great.
Thank you very much. እቺ 200 ብር፣ የእቃ 20 ብር አለች። 220 ብር ማለት ነው። ዳጣው 200 ብር። የጆሮ ማጃ፣ ዳጣ፣ ሚጥሚጣ፣ ስቲኪኒ፣ ሶፍት፣ ማስቲካ፣ ማስ፣ ሞባይል ካርድ፣ ስቲኪኒ።
ነሽ የመጣሽ?
ውይ መጣሁ። እንዴት ነሽ?
ልቀበልሽ፣ በእናትሽ የሆነ ዕቃ ልቀበልሽ።
የሆነ ኧረ ኧረ በእናትሽ ተይ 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 ተይ።
በእውነት
አመሰግናለሁ እህቴ።
እስቲ አምጪ፣ እረፍ በይ ትንሽ።
ኧረ በስመ አብ
እሺ፣ ስራ እንዴት ነው?
ቆንጆ ፏፏ ብዬሻለሁ እኮ እንዴ ይቀናኛል ዛሬ ያለምንም ጥርጥር አላልኩሽም?
አዎ ብለሻል ቀደም ረፋፍዷል።
Customer ኦችን ማገኘው ዞር ዞር አልኩኝ።
እሺ ረፋፍዷል። አዎ የተማሪነትሽን የልጅነትሽን እስቲ አውሪኝ።
በጣም የእኔ ታሪክ ተነግሮ አያልቅም፣ ግን አጭር አድርጌ ልንገርሽ። ትውልዴ ቅዱስ ላሊበላ ነው። አይና ቡግና የሚባል ቦታ ነው የተወለድኩት። የ10 አመት almost እንደዛ ሆናለሁኝ። አዲስ አበባ ወስዶ ነው ያሳደገኝ ያስተማረኝ። የእናቴ ወንድም ነው ያሳደገኝ። ከዛ ባህር ዳር ዩኒቨርሲቲ ደርሶኝ ወደ ባህር ዳር ዩኒቨርሲቲ ነው የመጣሁት። Surveying እንደተመረኩኝ ያው ወዲያው ነው ስራ ላይ የገባሁት። አዲስ አበባ ስራ የተለያዩ ኮንስትራክሽኖች ሰርቻለሁ።
ወደ አዲስ አበባ ሄደሽ ተመልሰሽ
አዲስ አበባ ተመልሼ ሄጄ አዲስ አበባ ኤርፖርት እሰራ ነው site ነበረ፣ site ሰርቻለሁ። ከዛ ደግሞ ወደ አክሱም ሄጄ site ላይም ሰርቻለሁ። አሁን ደግሞ በቅርቡ አቆምኩኝ እንጂ ከባህር ዳር site ሚልኮን የሚባል ድርጅት እዛ ከ7 ዓመት እስከ ጭስ አባይ የሚሰራ 21 ኪሎ ሜትር ነበርና እዛ ላይ እሰራ ነበር። አሁን ግን ትቼዋለሁ። የመጀመሪያ ስራዬ ልክ እንደተቀጠርኩኝ ደሞዜም የነበረችው 2000 ናት። ለእኔ ትልቅ ነገር ነው። ተመርቆ ስራ ማግኘት ትልቅ ነገር ነው። ሙያ አዳብሬ ያለሁኝ የብቁ ባለሙያ እንደሆነ አድርጎኛል እንጂ ክፍያው እስከዚህም ነው።
መቼ ነው የተደራጃችሁት?
ወደፊት በዚህ አመት civil ም surveyor ም cadaster ባለሙያዎችም አሉ፣ የ GIS ባለሙያዎችም አሉ።
ስንት ናችሁ? እነማን?
11 ነን ጠቅላላ።
ወደዚህ ስራ መቼ ተገባ? እንዴት ተገባ?
ይህ ስራ እንግዲህ እንደምን ልበልሽ እንደ ቀልድ ወይም ደግሞ ሳታስቢው የሆነ ብዬ ነበረ፣ ግን ውጤታማ እንደሆን አድርጎኛል። ደስ ብሎኝ ነው የሰራሁት። እንደ ቀልድ ምን መሰለሽ የሆነ ክረምት ላይ እረፍት እረፍት ሆናለሁኝ። ክረምት ክረምት ሁሌም መስሪያ ቤታችን እንትን ይዘጋልና ምን አይነት ስራ ለስራ መጀመሪያ የማረሳው አዝዋ ላይ ቁጭ ብዬ ማስክ ነበር ስሸጥ የነበረው ክረምት ውስጥ ማስታውሰው ማለት ነው። ደሞዝተኛ ሁኜ የ site ሰው ሁኜ እንዴት ይሄን ስራ እሰራለሁ እያልኩ በጣም ከራሴ ጋር ተጣልቻለሁ። እውነት ለመናገር ማስክና ሚዛን፣ የሰዎች ሚዛን። ከዛ ማስክ ይዤ ቁጭ ብዬ ደግሞ ምን እሰራ ነበር መሰለሽ? ዛራ በሬዲዮ እያስነገርኩ ዛራና በረሮ ማጥፊያ እሱን እሰራ ነበር።
በረሮ ምናምን የሚለው እሺ፣ እሺ።
ከዛ በረሮ ብዙም እንትን አላለኝም። አይ ይሄ ነገር ይቀርብኝ አልኩኝና እየተንቀሳቀስኩ ብሰራ ምን ይመስላል? አንድ ቦታ ነበር ቁጭ ብዬ ሰራ የነበረው። እየተንቀሳቀስኩ ብሰራ ምን እስቲ ልሞክረው አልኩኝ። እየተንቀሳቀስኩ ከዛ ሌሊት ላይ ተነስቼ ምን አሰብኩ መሰለሽ? ሶፍትና ማስቲካዬን ይዤ ሰላም ባስ፣ አባይ ባስ ትኬቶች ጋር እየሄድኩኝ እሰራ ነበረ።
እሱ ሀሳቡ እንዴት መጣልሽ? ከዛ በኋላ
ከዛ የሆነ system ስትገቢ እራሱ ይመራሻል። ይሄን ነገር ባረግ ብንቀሳቀስ የሆነ ነገር ስታረጊ ገንዘብ ምኑ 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 ይመራሻል።
ቁጭ ከምል ብንቀሳቀስ ይሻለኛል ብለሽ አሰብሽ።
እኔ እንደዛ ነው የሆንኩት።
እሺ
ከዛ አባይ ባስ እሸጣለሁ ካርድ። ከዛ የእውነቴን ነው የምነግርሽ አመዶ ገበያ ነበረ ሰርቪስ የሚጠብቀኝና ሽጬ site እሄድ ነበረ። ከዛ በኋላ ስራውን ሳላቆም ማለት ነው ሌሊት ተነስቼ ሽጬ ምን ብዬ ካርድ ምናምን ሶፍት ማስቲካዬን ሽጬ ከዛ site እገባለሁ።
okay። ስራውን አላቆምሽውም?
ገባሻ? 2 ሰዓት ነው የምገባው። ከዛ ሰዓቴን እጠቀማታለሁ።
እሺ
እኔ ስንት ሰዓት እወጣለሁ ከእንቅልፌ? የምነሳው 10 ሰዓት ከሌሊቱ ሲሆን ነው። 10 ሰዓት ከሌሊቱ ሲሆን ነው እሄዳለሁ። ታክሲ አለ ወይ ደግሞ ሊፍት እጠይቃለሁ። ቤቴ ካምፕ ገብርኤል ነው። ከዛ ፓፒረስ ጋር ነው ፓሪሶች የሚቆሙት። ሶፍት ማስቲካ ማስክ ስቲኪኒ ምናምን ስላቸው ሰው ሁሉ ይገዛኛል። ያችን ሸጥ ሸጥ አድርጌ እኔ ላጥ በሰርቪስ ደግሞ ከዛ እንደዚህ ክረምት ቅዳሜና እሑድ ደግሞ ሲሆን በቋሚነት የመንቀሳቀሱን ስራ ሙሉ በሙሉ ሀፍረትም ይሉኝታም የሚባል ነገር አስወገድኩኝ።
እሺ እሺ። ሞራልሽን መጣ።
ቅዳሜ ደግሞ ምን አሰብኩ መሰለሽ? ሰፈራችን ቄራ አለ። አሃ አልኩኝ፣ ይቺ ነገርማ ልታልፈኝ አይገባም። ከዛ ምን ያስመሰለሽ ዳጣና ፌስታል ዘንቢል፣ ፌስታልና ዘንቢል የሆነ ነገር ስትጀምሪ የሆነ ነገር ከዛ ፌስታል ዘንቢል ዳጣና ሚጥሚጣ በመንኪያ አድርጌ እሸጣለሁ።
እሺ፣ እዛው ላይ በቃ ሀሳብ እየመጣልሽ ሄደ የቢዝነሱ ሀሳብ።
10 10 ብር፣ 20 20 ብር። ከዛ እንደ ዳጣ ደግሞ እዚህ ይሸጣል እንደ ሚጥሚጣም እዚህ ይሸጣል እንደ ሰው እየገረመው ያው ይዘችው ስጋ ምኗ እየተቋደሰ ይጎርሳል፣ ይዘውም ይሄዳሉ። ከዛ ደግሞ እንደዛ ስል ምን ይዤ እንትን ልበል እስቲክኒ እዛችሁ
እዛው ላይ ደግሞ
ከዛ ሰው እስቲክኒ ኧረ ይቺ ልጅ እየተቃዘ እያልኩ በቃ አሁን ፌስታል ዘንቢል ዳጣ ሚጥሚጣና ስቲክኒ የኔ እበላለሁ።
ያንቺ መለያ ነው። ስለዚህ ችግር ነው ማለት ነው ወደዛ ውስጥ ያስገባሽ፣ ወደ ቢዝነሱ ነው ወይስ የስራ መፍጠር ስለፈለግሽ ነው?
ወደ ቢዝነስ የስራ ፍላጎቴ አንደኛ ችግር ሳይሆን የስራ ፍላጎቴ ነው።
አሃ አሃ
የስራ ፍላጎቴ ነው። በዚህ ላይም ደግሞ income ም አለው። በቃ ተጨማሪ ነገር እያገኘሁ ነው፣ ኑሮዬን እየኖርኩበት ነው። ከዛ ምን አሰብኩ፣ ከ site ኡና ከዚህኛው የትኛው ይሻለኛል ብዬ evaluate ሳደርገው ቢዝነሱ እንደሚበልጥብኝ ወሰንኩ። ስለዚህ በቃ
ወደዛ ገባሽ።
5,000 እና 4,000 ብር መቶ ምንም ነገር ካላረገ እኔ ከዚህ በላይ አንደኛ እረፍት አድርጌ ሰው አውቄ customer ጥሩ ነገር እንትን ብሎልኝ ገቢ ካገኘሁኝ ይህ ይሻለኛል። ተቀማጭ ነገር ባይኖረኝም እግዚአብሔር ይመስገን ዕለታዊ ነገር ፍላጎቴን ከማሟላት ከቻልኩ ለእኔ ይሄ በቂ ነው። የስራ ፍላጎት ኑሮሽ ስትሰሪ ምንም ነገር ቢመጣ ምንም ነገር challenge ኡን ታልፊዋለሽ። በራስሽ ወስነሽ ነው ነገ ምን ማድረግ እንዳለብሽ ታቅጃለሽ። Daily በቃ ስራ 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 ስራ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር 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 ቴሌብር።
ኢትዮ ቴሌኮም።
የተወዳጅ ተመልካቾቻችን ምንትዋብ ፕሮግራማችን ላይ ትገኛላችሁ። ዛሬ ምንትዋብ ፕሮግራማችን ባህር ዳር በተለያዩ ቦታ ዞር ዞር እያለች ከምትሰራው ከወጣት ዝናሽ ጋር የምናደርገውን ቆይታ ነው ወደ እናንተ እያደርስንላችሁ የምንገኘው። እንግዲህ በጠዋት ስትሸጥ ቆይታለች። የሻይ ሰዓት ላይ ደግሞ እንደዚህ ሻያችን እየጠጣን ህይወቷን አጋርታኛለች። ኢትዮ ቴሌኮምን ከልብ እናመሰግናለን። እልፍ ጉዳይ በአንድ ላይ መፈጸም በሚያስችለው ቴሌብር super app አዲሱ ቴሌብር Engage በቀላሉ ይጠቀሙ ይላል ኢትዮ ቴሌኮም መልእክቱን ያስተላልፋል። የተከበራችሁ ተመልካቾቻችን ኢትዮ ቴሌኮምን በድጋሚ እናመሰግናለን። አሁንም አብራችሁን ሆኖ ወደ መሸጥሽ ነው የምትሄጂው። ስለዚህ አሁንም ልጠብቅ፣ ከዛ ወደ ቤት እንሄዳለን።
እሺ
አመሰግናለሁ። እሺ፣ ብዙ ጊዜ ሸጥኩ ስትይ አሁን በደንብ ሸጥኩ ስትይ ስንት ትሸጫለሽ በቀን?
በቀን ሸጥኩ የምለው ከሁሉም ተቀላቅሎ እስከ 1500 ልሸጥ እችላለሁ። ግን ወረት ነው። የጆሮ ማጃ አለ፣ ዳጣ ሚጥሚጣ፣ ስቴኬኔ። እኛ ይህንን የምንሰራው የ surveying ስራም ካለ የ finishing ም ስራ ሁሉንም የህንፃዎችን ስራ እንሰራለን። ስራ ተቋራጭ
የዲግሪ ምሩቅ ነች። በነገርህ ላይ የመንግስት ስራ እየፈለገች ነው።
እና ስራ እየፈለግን ስራ ፈልግ።
በዛው እንትን እያለች ነው። እና ምን አትገዛንም?
እሺ ሶፍት አለ፣ ማስቲካ አለ፣ ዳጣ ሚጥሚጣ።
ሶፍት ምንም?
እሺ
እሺ አየሽ አይደለ? አሁን በአጋጣሚ ስንወጣ ተቋራጭ የሚለውን አየና ጠየቀን። ተቋራጭ ምን ማለት ነው የሚለውን እና እንደዚህ ሲያዩት ተመልካቹ ሲያዩት ምንድን ነው የሚሉት? ይሄን
የሚያቀኝ ሰው ችግር በቃ appreciate ያደርጋል። የማያውቁኝ ደግሞ እንዴት ይላሉ። በጣም ብዙ ሰዎችም ደግሞ እንደዚህ ሁኜ በመስራቴ እጅግ በጣም የተለየ ነው፣ ደስ የምትይ ሰው ነሽ፣ በጣም በጣም appreciate እናደርግሻለን።
ካርድ አለ።
ሞባይል ካርድ አለ የኔ ውድ ስኪኒ።
ባለ ስንት?
እሺ ይምሉ ነው ቁጥር ሞባይል
ባለ 10 ብር። እስቲ ደርሷል፣
successful እያለ ነው፣ ደርሷል።
ደርሷል።
Check አድርገው።
እሺ እናመሰግናለን።
አመሰግናለሁ። አመሰግናለሁ።
ግዙን ግዙን፣ እየሸጥን ነው እ
የምንድን ለምንድን ነው?
የጆሮ ማጃ አለ፣ ዳጣ ሚጥሚጣ ስቲኪኒ እየሸጥኩኝ ነው ሞባይል።
50 ብር ደግሞ ለራስሽ
እሺ
አመሰግናለሁ። Thank you።
እናመሰግናለን። እስከ tip ኡ ነው የተሰጠን።
እግዚአብሔር ይስጥልኝ።
እሺ እሺ፣ thank you፣
እስከ እናመሰግናለን።
መልካም ቀን። Thank you በጣም።
እናመሰግናለን። እሺ።
እንዴት ይህን ስራ ያልተለመደ ነገር ነው ምናምን ሰው ይላልና ይገዙኛል። የሚያስከፋ ነገርም ልታይ ትችያለሽ እና እጭ የማለት ተስፋ የመቁረጥ ሁኔታ ይኖራል። ግን እልፍ ስትይ ደግሞ ሰው ሲገዛሽ ወይ fun የሚያደርግ ነገር ሲገጥምሽ ትረሺዋለሽ። ያን ነገር ረስተሽ ደግሞ በቃ already ወደ normal ስራ ይገባል።
ስለዚህ አንዳንዴ እንደዚህ አሁን ቁጭ ብለሽ ዘርግተሽ ምናምን አትሸጭም። በቃ የግድ መዞር ነው።
መዞር እና ሆን ብዬ ቁጭ ካልኩኝ ሰው የያዝኩት ነገርም አይገባውም።
አሃ።
ወይም ያለኝን ነገር promo መጮህ አለብኝ። ለምሳሌ እንዴት መሰለሽ፣ የጆሮ ማጃ፣ ዳጣ ሚጥሚጣ፣ ስቴኬኔ፣ ሶፍት ማስቲካ ማስ፣ ሞባይል ካርድ፣ ስቴኬኔ፣ እስቲ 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 ድገሚው እስቲ ይላሉ ሰዎች ማለት ነው።
አሃ።
ከዛ እደግምላቸዋለሁ።
እስቲ ቆይ ልበል እኔ ሶፍት ማስቲካ የጆሮ ማጽጃ ስቲኪኒ፣ ያው ስትለምጂው እንትን ትያለሽ ሶፍት የጆሮ ማጽጃ ስቲኪኒ። ስለዚህ ይሄን አንቺ በለፈለፍሽ ቁጥር ያው እንትን ይኖረዋል ማለት ነው።
የያዝኩት ነገር ይገባቸዋል።
ስለዚህ ምንም እንኳን ድካም ቢኖረውም ድካሙ ቻሌንጁ ቢሆንም ግን ያው የህይወትሽ እንጀራ ብለሽ ስለያዝሽው ያ አሰልችና አድካሚ ነገር በውስጥሽ አይመጣም ማለት ነው። በደንብ እየዞርሽ ሽጪ፣ ሰዓታችን እስኪደርስ ልጆቼ የከሰዓት ናቸው፣ ከዛ በፊት መድረስ አለብኝ ስላልሽ በደንብ ዞር ዞር ብለሽ ሽጠሽ ወደ ቤት እንገናኝ። የተከበራችሁ ተመልካቾቻችን አሁንም አብራችሁን ሁኑ። ምንትዋብ ፕሮግራማችን ላይ ትገኛላችሁ። በቤቷ ተገኝተን ደግሞ የቤቷን አንዳንድ ጥያቄ እያነሳን አብረን ቆይታ እናደርጋለን። አሁንም አብራችሁን ሁኑ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር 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 ቴሌብር።
ኢትዮ ቴሌኮም።
ዳጣ ሚጥሚጣ ስቴኬኔ ምን ልስጥ ፋሲሎ? የጆሮ ማጫ ዳጣ ሚጥሚጣ ስቴኬኔ። እሺ አመሰግናለሁ ፋሲልዬ።
ስንት ነው ይሄ?
እሺ አመሰግናለሁ። ሶፍት ማስቲካ ማስ ሞባይል ካርድ ስቴኬኔ። ሶፍት ማስቲካ ማስ ሞባይል ካርድ ስቴኬኔ። የጆሮ ማጫ ዳጣ ሚጥሚጣ ስቴኬኔ። ሶፍት ማስቲካ ማስ ሞባይል ካርድ ስቴኬኔ። የጆሮ ማጫ ሌላ ነገር አይደለም።
አቤት።
ወይ የኔ ውድ
አይ እኛማ ወደ
አመሰግናለሁ። ይላል ውሎ አሪፍ ነበረ። አንቺስ እንዴት ነሽ?
ቆንጆ፣ ያው አንቺን እየጠበቅኩ ነበር። አንቺን እየጠበቅኩ ነበር። ከዚህ በኋላስ ምንድን ነው አሁን የምታደርጊው?
እያገሽኝ ነው እኮ ግን። ከዚህ በኋላ እንግዲህ አሁን ልጆቼ ከሰዓት ናቸው። እነሱን ምሳ አብልቼ እሸኛለሁኝ። እረፍት አለችኝ ብዬሻለሁ። ያችን እረፍቴን ደግሞ ተጠቅሜ እርፍ ብዬ 10 ሰዓት ሲሆን ይቀጥላል ቀጣይ ስራ።
10 ሰዓት ደግሞ ይቀጥላል።
ተከራይቼ ነው። አዎ 1500 ብር።
ስንት ከፈልሽ? ስለዚህ ወጪ ነው የሚሸፍነው።
አዎ ይሄ ነው ሁሉንም የሚሸፍን ይሄ ነው። ተገኘም ታጣም
ቤት ኪራይ ሳይሸፍን አይቀርም።
አይቀርም እግዚአብሔር። አዎ ባባዬ ልጄ ነው የኔ።
ልጅሽ ነው እሱ። እንዴት አደራችሁ
እንዴት ዋላችሁ?
ባባ? ሰላም በላይ
ሰላም በሏችሁ። እንግዳ መጥቷል። አዎ እናንተ ግቡ አይባልም እንዴ?
እንዴት ናችሁ?
እስቲ ግቢ አንቺ።
ኧረ በስመ አብ መጀመሪያ እንግዳ እንዴ!
እንዴት ናችሁ?
እግዚአብሔር ይመስገን።
ቤለሞሳ
አረፍ በይ እስቲ አንድ ጊዜ baby ን ልሸኘውና
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ልጅሽን ልከሻል። አሁን የማረፊያ ሰዓትሽን እስከ 10 ሰዓት ብለሽኛል። እነዚህ ስራዎችን ስትሰሪ የሚያበረታታ ቀደም ሲል እንደነገርሽኝ ወይንም ደግሞ ምን ዲግሪ ይዛ ትዞራለች የሚልም ሊኖር ይችላል አይደለም? እስቲ አንቺ የምታስታውሽው ምንድን ነው? ሰው ሲያበረታታሽ እና ያኛውን ደግሞ በተቃራኒ ሲሆን ያለሽን ስሜት።
ሶፍት ማስቲካ ዳጣ ሚጥሚጣ ስቲኪኒ በሚይዛቸው ነገሮች ነው።
እሺ።
Customer ኦችም አሉ እዛ የተለያየ ነገር ይገዙኛል እና ጥያቄም ነበረ። ጥያቄ ላይም ተሳትፌ ቆንጆ ጎበዝ ሰራተኛ ጎበዝ ነጋዴ ተብዬ ተሸልሜያለሁ።
ኢትዮ ቴሌኮም ማለት ነው።
ኢትዮ ቴሌኮም ሸልሞኛል። በዚህ ስራ ላይ የከፋኝ ቀን ብዬ የማስበው ቀን ቀን ሙሉ ስዞር ስዞር ስሰራ ውዬ ወደ ማታ ሲሄድ እቃዬን ሽክፍክፍ አድርጌ ወደ ቤት ሱቅ ላይ እቃዎችን አስቀምጫለሁኝና እቃ እየገዛሁት ነው ባለ ሱቁን አናግሬው ጎንበስ ስል እቃ የለም።
እሺ።
ከዛ እንዲህ አሁን እኔ አላመንኩም እንዴ ወረቴ ነው በጠቅላላ ከካርዴ ውጭ ያልኩ 2500 ብር almost ይሆናል የካርድ ብር ውጭ ማለት ነው።
የስንት ብር ነበር?
ከዛ እኔም አዘንኩ፣ በጣም ነው የከፋኝ። Customer ኦችም እንዴት እዚህ ታስቀምጫለሽ ምናምን ብለው ተቆጡኝ። እንግዲህ የከፋኝ ቀን ብዬ የማስበው የዛን ቀን ነው። ከዛ ከ15 ቀን ምናምን በኋላ ግን እንደዚህ እየዞርኩኝ ነይ እስቲ ዳጣ ሚጥሚጣ አሉኝ። አቤት፣ ይሄን እቃ ትገዣለሽ አሉኝ። አዎ እገዛለሁኝ፣ ስጡኝ። ምንድን ነው እቃው አሳዩኝና አልኳቸው። ከዛ ሳየው የራሴ እቃ ነው። Customer ኦቼ ጋር ዞሮ እቃውን ከልጆች ገዝተው መልሰው እቃዬን ከ15 ቀን ከ20 ቀን በኋላ መልሰውልኛል።
አሀ፣ ስለዚህ የወሰዱብሽ ልጆች ሊሸጡ ሲሉ አወቁት ማለት ነው ሌሎች።
ተመለሰልኝ። አውቀውታል የኔ እቃ እንደሆነ ይታወቃል። እና ግዙ የኔ እቃ እንደሆነ አወቁት customer ኦቼ። ገዝተው አስቀምጠው በሌላ ቀን customer ኦቼ እቃዬን መልሰውልኛል። እና customer ኦቼን እጅግ በጣም ነው የማመሰግናቸው። አክሱም ራማ የሚባላል site ኣችን። ከዚህ በጣም ሀሩር ነው። በጣም የሙቀቱ ከ4 ሰዓት ጀምሮ site ላይ ከወጣሽ በጣም ነው የሚከብደው። ሙቀት አለው። ግን ያንን ሁሉ ነፍሰ ጡር ሁኜ baby ን ሁኜ challenge ኦችን አልፌ መጥቻለሁኝ። በሰላም ተገላግያለሁ። እግዚአብሔር ይመስገን። ያው ልጅ አሁን የ4 አመት ልጅ ሆኖልኛል። ነፍሰ ጡር ሆነሽ site ላይ ስትሰሪ ደስ ይላል። ፈተናዎችም አሉ። የሆነ side effect ም ሊደርስብሽ ይችላል። ያ ግን ተወጥቼዋለሁ። እኔ የወደፊት እቅዴ አገር ሰላም ከሆነ አንደኛው ያው በ construction ኑ መቀጠል ነው የምፈልገው፣ በሙያዬ በ surveying ኡ ይሄ የማይቀር ነገር ነው። እኔና ጓደኞቼ ዳግምና ዝናሽ የሚለው promotion እያደረኩ ስራ መፈለግና ስራ ማግኘት ነው የሚሆነው። ከዛ በተጨማሪ ግን የወንዶች የውበት ሳሎን ከፍቼ መስራት እፈልጋለሁ። በዚህ አጋጣሚ ሙለር የውበት ማሰልጠኛን ማመስገን እፈልጋለሁ። ስልጠናውን እንድወስድ እያረዳኝ ነው፣ እየሰለጠንኩኝ ነው።
በነጻ ሰጠሽ?
በነጻ ስፖንሰር ሆኖኛል። በጣም ነው የማመሰግነው። ያው የወንዶች የውበት ሳሎን የመክፈት እቅድ አለኝ። ኑሮን ለማሸነፍ አንዱ ሲሆን በአንዱ ካልሆነ challenge ኦች ከባድ ናቸው። በተለይ ቤተሰብ ያለው ሰው ኃላፊነት አይዞሽ ባይ ከሌለሽ አስቸጋሪ ነው። እኔ ደግሞ ለቤቴ ማወራም አባወራም ነኝ።
አሁን ቤት ውስጥ እንግዲህ አንድ ልጅ እንዳለሽ ነግረሽኛል። ሌሎች ልጆችንም እያየሁ ነው። እነዛንም ደግሞ የምታስተዳድሪው አንቺ ነሽ። ምን ያህል ክብደቱን እስቲ ንገሪኝ።
እናትና አባታቸውን ትተው እኔ ጋር እስከመጡ ድረስ ኃላፊነቱን ወስጄ እያሳደግኳቸው ነው።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ፣
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ፣ ሕይወት አጋር ቴሌብር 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 ቴሌብር።
ኢትዮ ቴሌኮም።
እኔ የማስተላልፈው ይሉኝታን ቢያስቀሩ ጥሩ ነው። ሴት ስትሆኝ ደግሞ challenge ኦቹ ይበልጣሉ፣ ይከፋሉ፣ ይበዛሉ። ግን ትዕግስተኛ መሆን አለብን። ስራ ባይንቁ ያለውን ነገር ቢያገኙ ቢሰሩ ሰው ያከብራቸዋል። አንቺ ላገኘሽው ነገር ሰው ያስከብርሻል። የቆጩኝ ነገሮች በጣም ብዙ ናቸው። ለዛም ይመስለኛል ዛሬ ላይ እንደዚህ እንደሰራ ያደረኩት። እንዲህ ነው ማለት መግለጽ አልፈልግም። የዛ ቁጭት ግን ዛሬ ላይ ይሉኝታን አስወግጄ በራሴ በ confidence ማንነቴን አውቄ እንድንቀሳቀስ አድርጎኛል። እኔ ለኮንስትራክሽን ሰዎች እንዲሁም ለባለሙያዎች የማስተላልፈው ነገር ቢኖር ስራው እድሉ ካለ ባለሙያ ነኝ፣ ሌሎች ጓደኞቼም አሉ፣ ስራውን ስጡን፣ እንሰራለን። ያለማሳፈር እውቀታችንን ፈሰስ አድርገን መስራት እንችላለን።
አብሬሽ ስለነበርኩ ደስ ብሎኛል። የእውነት እኔ በጣም ደስ ብሎኛል።
እጅግ በጣም ነው የማመሰግንሽ የእውነት።
ጎበዝ በርቺ፣ የእውነቴን ነው የምልሽ እና ቀደም ሲል እንዳልሽውም ከዚህ በላይ የምትፈልጊው ተሳክቶልሽ እንድናይ ምኞታችን ነው።
አሜን። እኔም አመሰግናለሁ። እከሌ እከሌ ማለት አልፈልግም። ሁሉም የባህር ዳር ሕዝብ፣ ነጋዴው ህብረተሰብ እጅግ በጣም ነው የማመሰግናቸው።
ከአንቺ የእውነት ቁም ነገር ነው የተማርኩት። የተወደዳችሁ ተመልካቾቻችን ምንትዋብ ፕሮግራማችን ላይ ነው የምትገኙት። አማራ ሚዲያ ኮርፖሬሽን የምንትዋብ ፕሮግራማችን አጋር የሆነውን ኢትዮ ቴሌኮምን በጣም እናመሰግናለን። ዛሬ እንግዲህ ባህር ዳር ከተማ ላይ እየተንቀሳቀሰች ከምትሰራው ከወጣት ዝናሽ ጋር ቆይታ አድርጌያለሁ። ቀደም ሲል ፕሮግራማችን እንግዲህ ስንጀምረው ዳግም ዝናሽ እና ጓደኞቻቸው ጠቅላላ ስራ ተቋራጭ የሚለውን ይህንን እንደዚህ አድርጋ አንግባና የተለያዩ ሸቀጦችን ይዛ እየዞረች ስትሸጥ ነው ያገኘናት። ዳጣ ሚጥሚጣ የሚልም ቅጽል ስም እንዳላት ነግራኛለች። ምክንያቱም በአብዛኛው ዳጣ እና ሚጥሚጣ ስቴኪኒ ሶፍት ነው እየዞረች የምትሸጠው። ታዲያ ይህንን በመሸጧ ደግሞ ልጇን ጨምሮ ሌሎች ልጆችን እያሳደገች የምትገኝ ጠንካራ ወጣት ነች። ዛሬ የምንትዋብ ፕሮግራማችን የእሷን ሕይወት ተሞክሮ ወስዷል ማለት ነው። እኔ ከእሷ ጥንካሬን ተምሬያለሁ። ሌሎች ሴቶችም ደግሞ ጥንካሬን በርትቶ መስራትን ያሰቡበት መድረስ እንደሚቻል ያሳየችን ጀግና ናትና በርቺ እያልን የዛሬውን ፕሮግራማችን እንቋጫለን። አጋራችንን ኢትዮ ቴሌኮም እናመሰግናለን። ቴሌብር super app ሲከፍቱ ኢንተርኔት ማብራት ቢኖርበትም ሲጠቀሙ ግን የአገልግሎቱ ክፍያ እንደማይጠቀሙ ነው። ይህን ያህል ቀላል እንደሆነ ነው ኢትዮ ቴሌኮም መልእክቱን የሚያስተላልፈው ማለት ነው። የፕሮግራማችን አጋር ስለሆነ አሁንም ቢሆን በድጋሚ እናመሰግናለን። የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን ይህንን ይመስል ነበረ። እንግዲህ ቀደም ሲል ዝናሽ እንደነገረችን የተለያዩ ስራዎችን መስራት እንደምትፈልግና በተለይ ደግሞ በ surveying ስራ ከ7 ዓመት በላይ የስራ ልምድ እንዳላት፣ ማንኛውም ተቋራጭ ቢቀጥራት መስራት እንደምትፈልግና የምታሳድጋቸውን ልጆችም ደግሞ ትልቅ ደረጃ ማድረስ እንደምትፈልግ ነግራናለችና የተከበራችሁ ተመልካቾቻችን፣ ይህን ፕሮግራም የምትከታተሉት አይዞሽ አለንልሽ ልንላት ይገባል እያለ ነው የዛሬውን ፕሮግራም የምንቋጨው። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።